ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በዛሬ ፕሮግራማችን እንደምታውቁት October breast cancer awareness፣ ስለ breast cancer፣ ስለ ጡት ካንሰር የምንነጋገርበት፣ የምናውቅበት፣ የምናስታውስበት፣ ምርመራ የማናረግ ከሆነ ደግሞ ምርመራ ለማድረግ የምንዘጋጅበት ወር ነው ብዬ አምናለሁኝ። እና እንደዚሁ በሄለን ሾው እንግዲህ እንደምታውቁት every October breast cancer ን በተመለከተ ፕሮግራም እናዘጋጃለን። የዛሬ ፕሮግራማችን እንግዲህ በስቱዲዮ የጋበዝኩላችሁ እንግዶች አሉ። እንደዚሁም ደግሞ በ Zoom ከተለያዩ ቦታዎች join የሚያደርጉን እንግዶች አሉ። ትንሽ ለየት የሚያደርገው የዛሬ እንግዲህ ይሄ breast cancer ን ብዙ ጊዜ ፕሮግራም ስንሰራ ስለ breast cancer ምንድን ነው፣ ከምን ይመጣል፣ በሽታው ምንድን ነው የሚለውን ነው በብዛት የምንከታተለው። ዛሬ ግን በዚህ treatment ውስጥ ያሉ፣ ጡት ካንሰሩ ተመልሶባቸው fight እያደረጉ ነው የሚባለው እዚህ ሀገር አደለ? በቃ እንደው እየታገሉት ለማሸነፍ በጣም ትግል እያደረጉ የሚጥሩ እህቶቻችን፣ እንደው በዚህ ከነሱ አጠገባችሁ ነን፣ ከጎናችሁ ነን የምንላቸው እህቶችን የጋበዝኩላችሁ ከነሱ ጋር ቆይታ እናደርጋለን። ከዛም ደግሞ የጋበዝኩላችሁ ዶክተር psychologist አለች። እሷ ደግሞ ይሄ implication ኑን በ emotional፣ በሰው፣ በአስተሳሰባችን፣ በአመለካከታችን፣ በኑሯችን ላይ የሚያመጣውን ጫና እንዴት አድርገን መወጣት እንችላለን የሚለውን ደግሞ ከእሷ ጋር ቆይታ እናደርጋለን። እስቲ እንግዶቼን በመጀመሪያ ላስተዋውቃችሁ። ስህነ ማርያም እሰዬ ግዛው፣ እንኳን ደህና መጣሽ። የሄለን ሾው እንግዲህ ከዚህ በፊትም ከኛ ጋር ቀርበሽ ነበረ። ስለዚህ እንኳን ደህና ደግሞ መጣሽ ወደ ስቱዲያችን። በጣም ደስ ብሎኛል ከአንቺ ጋር ስለምናሳልፈው ጊዜ። ወይዘሮ ታሪክ ገዳሙ፣ እንኳን ደህና መጣሽ። አንቺም ደግሞ እንደዚሁ ከዚህ በፊት አጠር ባለች መልኩ ቆይታ አድርገን ነበረ ከአንቺ ጋር። በጣም ደስ ብሎኛል join ስላደረግሽን። ከ Bay Area ደግሞ ካሊፎርኒያ በ Skype ወይዘሪት ማህሌት ግርማ፣ እናቷ ሲስተር ሙሉ ብርሃን ግርማ እና ደግሞ እህቷ ዴቦራ ግርማ፣ እንኳን ደህና መጣችሁ። እና ደግሞ እንደዚሁም ደግሞ ዶክተር ብቃት ጥላሁን የ psychologist አደለ፣ clinical psychologist ናትና እሷም ደግሞ እንዳልኩት ወደ መጨረሻ ላይ ከእሷ ጋር የምናደርገው ቆይታ ይኖራል ማለት ነው። እንግዲህ ሁላችሁም ጥሪያችንን አክብራችሁ ከኛ ጋር ስለተገኛችሁ እንደገና አመሰግናችኋለሁ። እንዳልኩት እንግዲህ ቅድም እንደው ታሪክ ካንቺ ልጀምር። Breast cancer ብዙ ጊዜ እዚህ ሀገር እንግዲህ fight እናደርገዋለን ይባላል አደለ? እንታገለዋለን። በቃ ገፍቶ የሚመጣ ነገር ነው። በራሳችን ያመጣነው ነገር አይደለም። በሽታ በሽታ ነው እና ይህንን ትግል አንቺ የጀመርሽው እንግዲህ በ2013 ለመጀመሪያ ጊዜ you were diagnosed፣ ከዛ 2018 እንደገና ተመልሶ መጣ አደለ? አሁን ደግሞ እንደገና 2019 መጨረሻ ላይ አደለ? እንደው መጀመሪያ ስለ breast cancer ኡ ከመግባታችን በፊት ቅድም ከአንቺ ጋር ስንጨዋወት በጣም ልብ የሚነካው ነገር ምንድን ነው? በቅርብ ጊዜ ወንድ ልጅሽን፣ የመጀመሪያ ልጅሽ ነው አደለ?
የመጀመሪያ ልጅ።
24 ዓመት ልጅ በ motorcycle accident አጥተሽዋል። አሁን 3 ወሩም አይሞላውም።
3 ወሩም አልሞላም፣ እውነት ነው።
I'm so sorry፣ በጣም አዝናለሁ። የልጅ ነገር እንደው አንዳንዴ እንደው breast cancer ሽን የሚያስረሳ ይመስለኛል። ምክንያቱም ልጅን ማጣትን የመሰለ ነገር አይ ካንት ኢቨን ኢማጂን ዋት ዳት ፊልስ ላይክ። ሶ በጣም I'm so sorry። ትንሽ ንገሪኝ እስቲ ስለ እሱ፣ ላንቺም ደስ እንዲልሽ እኛም እንድንረዳው ያለሽበትን ቦታ።
በመጀመሪያ ሄለንዬ በጣም አመሰግንሻለሁ እዚህ ቦታ ላይ ጋብዘሽን እንደገና ለመገናኘትም ስላበቃን። ከዛ በመቀጠል ደግሞ የኔ journey፣ የ breast cancer journey የጀመረው እንደተናገርሽው 2013 ነው። ወንድ ልጄ መጎዳት የጀመረው ከዛ ጊዜ ጀምሮ ነው። ልደብቀውም በማልችለው ሁኔታ ላይ ነው። ሲሰማም ስልክ answering machine ላይ አግኝቶ ነው የሰማው። እና ከሰማም በኋላ ቤት ከደረስን በኋላ he was there for me፣ የኔ right hand፣ እንቅልፍ ተኝቼ የማያምን ልጄ ያው motorcycle license ኡን ካወጣ ትንሽም ቢቆይ motorcycle ከጀመረ ገዝቶ ራሱ ያመጣው beginning of July ነው። Life ኡ ሲወሰድ July 26 ነው። እንዳልሽው በሽታዬን አስረስቶኝ መዳን የጀመረው ነው፣ መጥፋት የጀመረው ካንሰር እንደገና reappear እያደረገ ተመልሷል በላዬ ላይ። ቢሆንም በሽታዬን ያስረሳኝ moment
I know. Take your time. Take your time.
Moment ነበር። ነቢዩ 2 አመት ድረስ ኮሌጅ ሄዶ በእኔ ህመም ምክንያት የ mechanical ና electrical engineering ተማሪ የነበረ ነው። በእኔ ምክንያት ትምህርቱን አቁሞ አሁን ደግሞ August 17 ላይ ለመጀመር ተሰናድቶ register አድርጎ ከእህቱ ጋራ graduate አድርጎ surprise አድርግሻለሁ ብሎ እንደገና life ኡን የመለሰበት ጊዜ ነበር። ግን እግዚአብሔር ያንን moment አልፈቀደውም። ልጄን tragically አጥቼዋለሁ። Yeah, pain ኑ still አልወጣም። ቤት ውስጥ still እያለቀስን ነው። ልጄም በጣም የተጎዳችበት ነው። መጨረሻ text ኦች እየታየ ቤት ውስጥ እሱም እሷም እያየች እኛም እያየን እየተጎዳንበት ያለ ነገር ነው። እግዚአብሔር የተሻለ ቀን ያመጣል። አባቶቼ፣ ሁለት አባቶች አሉኝ። እነሱ በተራ በተራ life ኤ ውስጥ ገብተው daily ያጽናኑናል። በዛ የተነሳ ከእህቶቼ ጋር ሆኜ ከቤተሰቤ ጋር ሆኜ እያለፍነው ነው። ከመጀመሪያው ቀን ዛሬ ያለሁበት ቀን በጣም የተሻለ ነው። ስለ ልጄ ይሄ ነው።
ይሄ ነው። Yeah, beautiful፣ መቼስ ደስ የሚል ልጅ። እንዳልኩሽ እንዲህ አይነትን ነገር ማጽናናትም ከባድ ነው። የልጆች እናት ሆነሽ ማሰብም የሚከብደን ነገር ነው እና እግዚአብሔር ብርታቱን ጽናቱን ላንቺም ለቤተሰብሽ ይስጣችሁ ብዬ እናገራለሁኝ። እስቲ ወደ breast cancer ኡ እንምጣና treatment አድርገሽ ነበረ መጀመሪያ ሲመጣ እንግዲህ ከ5 ዓመት በፊት remission አድርጎ ነበር ተባልሽ። How did you go back to find out? እንዴት አወቅሽ? Typical ምርመራ ስታደርጊ ነው? እንዴት አወቅሽ መመለሱን?
Okay፣ በመጀመሪያ ለሁሉም ሴት የምናገረው የ mammogram፣ የመጀመሪያ mammogram ኤን ያደረኩት 2013 ላይ ነው። ሳደርግ ዶክተሮቹ miss አድርገውታል። እንደገና ደግሞ physical ም ወስጄ ነው። Physical ስታደርጊ check የሚደረጉ አሉ። ዶክተርም ሁለተኛ ዶክተርም miss አድርጎታል። እኔ ጅም ነበርኩኝ። ከጅም ወጥቼ ሻወር ገብቼ ራሴን check በማደርግበት ጊዜ on the left side knot አገኘው እና አሁን ነው breast cancer እንትን mammogram ያደረግኩት፣ so I'm okay የሚለው በሱ 2 ወር ከራሴ ጋር keep አደረግኩት ማለት ነው። By the way, የምሰራበት መስሪያ ቤት የ patent and trademark office ነው እና ቁጭ ብለን normally የምንሰራው electrical የሆኑ ነገሮችን ነው እና የካንሰር ወረቀት እንደ አጋጣሚ እጄ ላይ መጥቶ እሱን type አድርጌ ኢሜይል አድርጌ ለመመለስ ነው ስጀምር ካንሰር አልኩና ራሴን ወደ ራሴ ተመለስኩ ማለት ነው። ያንን ኢሜይል አድርጌ ዶክተሬ ጋር እንደገና ደውዬ እንደገና second biopsy እንዲሄድ የጠየኩበት ጊዜ second biopsy ሲሄድ ነው reconfirm የተደረገው። የመጀመሪያው miss ተደረገ ማለት ነው። 2 ወር ግን ከኔ ጋር አድርጌው everyday እየነካሁት ከ stage 0 ከሚገኝበት ወደ stage 2 ከፍ አድርጌው ነው ያገኘሁት።
2 ወር በመቆየትሽ?
2 ወር በመቆየቴ እና it was a fast growing ነበር። ሆኖም I was determined to beat it and I did። ልክ በቃ remission አድርጌ 5 አመቴን ጨረስኩ በምልበት ሰዓት እንደገና ወደ ሁለተኛው ጡቴ ላይ 2018 ላይ ተመልሶ መጣ። እሱም they couldn't find out it was a stage 4 or it's another original እንትን ግራ ገብቷቸው ነው። They're the same link ብዙ ዶክተር ግራ ያጋባው ከአንዱ ወደ አንዱ ለመሄድ። By the way, ሁለቱንም ጡት ሪሙቭ አድርጌው ስለነበረ ትንሽ የቀረች tissue ላይ ነው እንደገና ማደግ የጀመረው።
ካስወጣሹም በኋላ ጡትሽን?
ካስወጣሁትም በኋላ ማለት ነው። እና
ሁለቱንም ነው አንድ ላይ ያስወጣሹ?
አንድ ላይ ያስወጣሁት እና first decision ያደረኩት ሁለቱን ጡቴንና ማህፀኔን ሪሙቭ ለማድረግ ነው to survive። እና ከዛም እንዴት ነው ተመልሶ መጣ። በጣም surprised ሆንኩኝ። አሁንም I said, "I'm gonna go for it, I'm going to beat it" የሚል treatment ወሰድኩ። ልክ treatment ኡ ተጨርሶ things were going well እና እየሄደ ያለ ለሶስተኛ ጊዜ ተመልሶ liver ኤ ላይ መጣ ማለት ነው።
እሱን እንዴት discover አደረጉት? Routine checkup አድርጋችሁን ስታደርጊ ነው?
ዶክተሮች ብዙ ጊዜ tumor marker የሚባል ነገር አለ እና ብዙ ጊዜ they don't approve of it። እኔ ደግሞ I was determined to have it እና ዶክተሬን ከሱ እንትን I have to ማድረግ አለብኝ በሚል አዎ፣ በጣም በመግፋት የማይፈልጉትን ነገር ነው።
ገፋሹ ዶክተርሽን።
እነሱ ከ cost wise ነው የምታየው፣ አንቺ ደግሞ ከ life ሽ ነው። እና
ሁሌ እዚህ ሀገር ኢንሹራንስ ላይ የገንዘብ ጉዳይ ነው። ሰው የማይገባው ነገር ዶክተሮች save የሚያደርጋላቸውን ነው እንጂ የሚያስቡት ያንቺን አይደለም።
አንቺን አይደለም። እና ያለኝ ደግሞ የካይዘር ዶክተር ስለሆነ ካይዘር ከራሳቸው ዶክተር ውጭ አትሄጂም እና second opinion ያለችኝ፣ እኔ second opinion እዚሁ ውጭ ከከፈላችሁልኝ ሄዳለሁ፣ ግን within Kaiser record ያላችሁ ከ A ወደ B ነው የምትሄዱት እና A እና B same position ላይ ስለሆኑ second opinion ም አልፈልግም፣ I just want to continue to have this tumor marker የሚል tumor marker ተደርጎ፣ እንግዲህ የሰከንዱን ልነግርሽ ነው፣ ወደ ሰከንድ ተመልሼ ነው። Tumor marker ተደርጎ እዛ ላይ ሁሉ ነገር normal እያሳየ መሆን ያለበት 38 ነው። የኔ ግን ወደ 34 ደርሷል ማለት ነው። ተመልሼ ሄጄ check ስታደርግ it is አለችኝ ማለት ነው። ነው አሉ። በዛ የተነሳ ነው እንጂ deep tissue ውስጥ ስለሆነ በእጅ እንኳን አይነካም ነበር የተገኘው ማለት ነው። እሱንም በሰርጂካል ሪሙቭ አደረግኩ። Treatment ኡ የሚያስፈልገውን ወሰድኩ፣ ቀጠልኩ። አሁንም ያንን tumor marker በፍጹም አላቆምኩትም። ሳላቆመው ስቀር ምን ሆነ መሰለሽ፣ የዛሬ ወር normal አሳይቶ ከ3 ወር በኋላ ሲሄድ፣ በየ3 ወሩ ነው የማደርገው፣ 145 ደርሷል። 145 አልኩ። ሴትዮዋም ግራ ስለገባት ዶክተሬም ተመልሰሽ ሂጂ አለችኝ። እንደውም 295 ደረሰ ማለት ነው within one week። ያ ማለት ምንድን ነው ብሎ check ሲደረግ ሲያዩት MRI እና PET scan ነው የተደረገው። ሁለቱም comparatively የሚያሳየው liver ኤ ላይ ነው። Liver ኤ ላይ ያለው አንድ ወይ ሁለት አይደለም እንደ ሰው፣ I had it covered throughout the liver እና they said you have more than 24, count እንኳን ማድረግ አልቻልንም እና I'm sorry to tell you, you have 6 months to live አለች።
6 ወር ኑሯል፣ ከዛ ትሞቻለሽ ይባላል እንደዚህ።
ይሄንን ስታደርግ office ውስጥ ነበርኩኝ እና ለ immigration office ሰራ ነበረ፣ የኢሚግሬሽን ወረቀት process ማድረግ። I said ምን አልኩ እና የማየው ነገር ከ screen ወደ ጥቁር ነው የተለወጠብኝ። ወጣሁ፣ ቤት ደርሼ መንገድ እየሄድኩኝ ወደ ቤት እየነዳሁኝ መሄድበትን አላውቀውም፣ እምባዬ ይወርዳል። Left to right ደግሞ ስልኬ ስልክ automatically ስልክ ይደውላል። It's just coincidental የሆነ እናቴ ጋር ይደውላል፣ እዛ ይደውላል እና እኔ ስልኩን እያጠፋው ቀጥላለሁ። ግን የመጨረሻ ዶክተሬ ስታወራ somehow was connected with my sister and she overheard the whole
conversation.
አሁን 6 ወር ነው የቀረኝ። Treatment ኤን እጀምራለሁ፣ እድናለሁ፣ ግን ጸበል ማድረግ አለብኝ እና በዚህ ትእዛዝ አድርጌ ወደ ጸበል መጀመሪያ ከንታኪ ሄድኩ። ከንታኪ ሄጄ ስመጣ ወደ 40% of it ቀንሶ ተመለስኩ ማለት ነው። Scan ሲያደርጉት እንደቀነሰ እንትኔም ሲታይ ወርዷል tumor marker ኡ። ከዛ አሁን የምወስደውን መድኃኒት እግርና እጅ ያጠቁራል የምታዩት ነው እና ፊትም ላይ ጥቁር ያመጣል። እንደዛ ሆኖ ወደ ኢትዮጵያ እህቴን ይዤ ተነስቼ ሄድኩኝ። ኢትዮጵያ ሄጄም ጸበል አድርጌ ስመለስ ወደ 80% ኡ ተመልሶ ጠፍቷል።
እግዚአብሔር ይመስገን።
አሜን። አሁን 20% ኡን ይዤ ወደዚህ ተመለስኩ። እዚህ መጥቼ መድኃኒቱን ስጀምር totally ጠፋ ማለት ነው።
በጣም ይገርማል።
አዎ።
Wow፣ በጣም ይገርማል።
Totally ጠፍቶ አንድ አመት cancer free ሆኜ ልክ የልጄ ሲጀምር ያው መድኃኒቱ አልቆመም። እንደገና የረሳሁት መድኃኒቴን መውሰድ፣ አንዳንድ ነገሮችም stress አታርግ ይሉ ነበር። Stress ም አንዱ cause ነው እና ተመልሶ አሁን እየተመልሶ መጥቷል። ሶስት ቦታ ላይ አለ liver ሽ ላይ ተብሎ አሁን እንግዲህ treatment አዎ፣ የመጀመሪያውን treatment አቁመው የተለየ treatment እየጀመርኩ ነው።
እያረግሽ ነው ያለሽው?
በዚህ ላይ ነኝ ያለሁት።
ያለሽው። Wow, what an incredible story። እስቲ አጠር ያለች እረፍት ወስደን እንመለስና እንቀጥላለን። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከእንግዶቼ ጋር ስለ ጡት ካንሰር እየተጨዋወትን ነበረ። ሲህን ወደ አንቺ ልምጣ። ያንቺ እንግዲህ መጀመሪያ diagnosis you've had it quite some time አይደለ? Almost 10 ዓመት አይደለ? 2009 መጣ። ከዛ ተመልሶ ሄዶ ነበረ።
Yes, for 7 years.
ጠፍቶ ነበረ።
ጠፍቶ ነበር።
እሺ፣ ከዛ አስቀጥይልን።
ከዛ so 2015 ላይ ወደ July አካባቢ ነው። So March አካባቢ ጉንፋን ማነው ጉንፋን ጀመረኝ ልበል። ጉንፋን ጀመረኝ እና okay, so December, every December ምንድነው mammogram አደርጋለሁኝ።
ጎበዝ።
Mammogram አደርጋለሁኝ። So mammogram ላይ "You're clear, come back next year" ምናምን ተብዬ mammogram ላይ ወጣሁ ማለት ነው። So this was December and then March ላይ ጉንፋን ጀመረኝ። ጉንፋን ጀመረኝ እና ከዛ በኋላ ከ March እስከ May, June, July ድረስ አሳልኩኝ። በጣም የሚያስጠላ አይነት ጉንፋን፣ like እናንተ ማስክ ታደርጋላችሁ። አሁን ሁሉም ሰው ማስክ ያደርጋል። እኔ በዛ ጊዜ 2015 ላይ ማስክ አድርጌ የምኖር ልጅ ነበርኩኝ። በጣም በጣም የሚያስጠላ አይነት። በኋላ so somehow test ሲደረግ CAT scan፣ PET scan፣ ምን ሁሉ ነገር ሲደረግ እዛ አካባቢ ነው እንግዲህ discover የተደረገው እና so they said lung የሆነ something ሳምባ ውስጥ አንድ ነገር ይታያል ተባለ። So biopsy ያደረግኩ ማለት ነው። So biopsy ሲደረግ የሳምባ biopsy ተደረገ። Then they discovered it's the breast cancer in the lungs ተብሎ ተነገረኝ ማለት ነው።
የጡት ካንሰሩ ሳምባሽ ውስጥ ገብቷል ማለት ነው።
ማለት ያው stage 4 ነው። So will never አሁን just not ሳምባ ብቻ ሳይሆን ሳምባ was all over፣ በቃ በጣም የሚያስጠላ አይነት። ከዛ በኋላ ደግሞ አጥንት ላይ አሁን so spine ኤ ላይ በሙሉ ከ L1 እስከ L5 እስከ L7 ምናምን የምንላቸው በሙሉ T7 T5 በሙሉ ካንሰር አላቸው።
So what does that mean? ንገሪኝ። ላንቺ everyday life ሽ እንደዚህ ስትባይ ምን ማለት ነው? Pain ኑ ምንድን ነው?
I can't even describe it። እኔ እንደውም የ drug ማልወስድ ልጅ ነኝ፣ የቤተ ክርስቲያን ልጅ ነኝ። ሁሉንም ማስጠማንትን ግን ከሚገባው በላይ describe የማላደርገው ህመም ነው ያለው። በቃ Debilitating is the word, debilitating በቃ እና አልጋ ላይ ብቻ እንደዚህ ሆኖ መቀመጥ ብቻ ነው።
ሰውነትሽን በሙሉ።
That's the solution, or opioid መውሰድ or drug መውሰድ or አሁን ይሄ THC ምንድን ነው ምናምን የሚባለው ሁሉ ነገር የተሞከረበትም ጊዜ ነው። ግን ከዚህ ሁሉ በላይ ደግሞ እግዚአብሔር ኢየሱስ ክርስቶስ እና አምላኬ በጣም የኔ አዳኝ ነው። ስለዚህ ሁለት ፋርማሲ አለ። አንደኛው ፋርማሲ ጠበሌ፣ ቅባ ቅዱሴ፣ እምነቴ ሁሉ ነገር ይሆንና ጸሎቴ ይደረግና ከዛ በኋላ ደግሞ ሁለተኛው ፋርማሲ ደግሞ ይሄዳል። እግዚአብሔር እነሱ ሐኪሞቹን የሰጡኝን አደርጋለሁ። So everyday life ማለት በቃ ወይም pain አለ ወይም ደግሞ pain የለም ነው። አሁን ደግሞ በጣም በሚያስፈራ ሁኔታ ሳል አለኝ። እንደውም እግዚአብሔር ብሎ አሁን ትንሽ ጋብ ብሎልኛል እንጂ በጣም ሳል አለኝ።
ጋብ ብሎልሻል?
ስለዚህ ምን ማለት ነው? ሳምባ ውስጥ ምንም አለ ማለት ነው።
ሳምባ ውስጥ አለ ካንሰሩ ማለት። ምንድን ነው የሚሉሽ ዶክተሮቹ ታዲያ አሁን መፍትሄው?
አሁን trial ላይ ነኝ ያለሁት። አልሰራም፣ ሳይሰራ ቀርቶ መድኃኒቱ ይቀየር ተብሎ የዛሬ 2 ወር August አካባቢ ጀምሮ፣ ይቅርታ፣ August አካባቢ ጀምሮ wow አልጋ ላይ ነበርኩኝ።
መድኃኒቱ።
So ይህንን እንግዲህ witness ያደረገው pandemic ውስጥ ነን ያለ ነው። የተወሰኑ ሰዎች ነው ያለ ነው ቤት ውስጥ። ስለዚህ እኔና ልጄ ነን witness የምናደርገው
ልጅሽ ደግሞ he's in college አይደል? Yeah.
So እሱን አየ ማለት ነው በደንብ ያለሁበትን ሁኔታ። አንድ ጊዜ በቃ ከአልጋ መውጣት አልችልም፣ የሚሸከመኝ ጊዜ ነበረ። ከዛ በኋላ ለእኔ እንግዲህ solution ሆኖ ያገኘሁት radiation therapy ነው። So ስንት ጊዜ radiation አድርጋለሁ ብል maybe ሶስተኛ፣ አሁን አራተኛ ምናልባት አሁንም ይደረጋል። So ምንድን ነው
እንዴት ጸጉርሽ ምናምን አልወደቀም? አይገርምም? That's amazing.
እግዚአብሔር ይመስገን። እንዳልኩት ነው፣ መጀመሪያ ፋርማሲን ስለማድረግ እግዚአብሔር ይሸፍነኛል። ሁሉንም እነሱ ሁሉን ነገር ተሸፍኜ ስለምገባ አንድ discoloration የለም፣ አንድ ቀለም መቀየር የለም፣ አንድ ህመም የለም። ግን እነሱ በቃ pain ኑን ካቆሙልኝ እሱን ነው Radiation therapy ለብዙ ቀኖች ነው ደጋግሞ የሚደረገው።
ምትፈልጊ፣
So radiation therapy ያደርጋለሁ። ሶስት ሶስት ጊዜ አድርጌያለሁ አሁን ማለት ነው። So ምንድን ነው የሚያደርጉት? Concentrated የሆነ radiation therapy ራሱ ላይ ይደረጋል ማለት ነው። Latest one is ይሄ femur joint የሚባለው አለ። Femur joint ማለት ይሄ እዚህ እንትናችን እዚህ ላይ ያለው ነው።
Your hip እዚህ ጋር ያለበት ጋር
እዚህ ውስጥ አደገ። ስለዚህ በቃ እዚህና እዚህ መሀል አደገ ማለት ነው ካንሰሩ።
ካንሰሩ።
እሱን radiate ማድረግ ነበረባቸው። That's the only way they can make it quiet። አሁን እንግዲህ ሩጫ ምን ምናምን ምን ሁሉ ነገሮች እንግዲህ አሁን because አሁን my bones are very brittle፣ እሱ በሱ ነው እንግዲህ my saving ምንድን ነው የሚባለው። The other side of it is I live without that, but my bones are brittle. ለሱ ደግሞ ማጠንከሪያ ደግሞ አንዳንድ ነገሮች ይሰጡኛል።
So it's constant, your every day is medicine ማለት ነው።
That club is not a fun club to be in.
I'm sure.
ግን ምንድን ነው፣ find something beautiful እና ከዛ በኋላ ይሄ ክለብ እያነሰ እያነሰ እንዲመጣ ማድረግ ነው። That's the only way you can እንጂ አለበለዚያ ይሄ በጣም overwhelming ሊሆን ይችላል።
አይደለ? ልክ ነው።
አንዳንዱን ሰው በጣም ያሸንፈዋል።
ያሸንፈዋል።
እና በቃ በሱ ነው እንግዲህ።
በሱ ነው ያለሽው ከእምነት ጋር። I can't even imagine. በጣም እግዚአብሔር መቼስ በሚገርም ሁኔታ ኃይል እየሰጣችሁ ነው እናንተ። ማህሌት፣ ወደ አንቺ ልምጣ እስቲ። ማህሌትዬ፣ እንግዲህ አንቺ መጀመሪያ ላይ 2017 you were diagnosed፣ ከዛ እንደገና came back 2019፣ አሁን ተመልሶ መጣ ማለት ነው October ላይ አይደለ? እስቲ ትንሽ አጫውቺን ማህሌት፣ የት ጋር እንዳለሽ፣ እንዴት እንደመጣ ተመልሶ።
So 2017 ያው breast cancer diagnosed ሆኜ ያው treatment ኡን ጨርሼ chemo፣ double mastectomy and radiation አድርጌ by 2018 early ወደ March April ጨረስኩ ማለት ነው። And things were fine፣ ሁሉ ነገር ጥሩ ነበር። ከዛ 2019 ባለፈው አመት September አካባቢ፣ actually summer ኡ ነው የጀመረኝ፣ እንደ ማቅለሽለሽ እንደ ምናምን ነገር ነበር የጀመረኝ። ምን እንደሆነ አልገባኝም ነበር። ያው CT scan ሲያደርጉ liver ኤ ላይ metastasize አድርጓል ካንሰር ማለት ነው። እና እንትን ነበር የጀመርኩት፣ እንደ Ibrance የሚባል pill እና የሆነ injection ለ6 ወር እሱን አደረግኩና March ላይ CT scan ሲታይ March of 2020 this year ጥሩ ነበር result ኡ። ካንሰር ሴሎቹ በጣም almost በቃ ጠፍተዋል። I was responding very well ለ treatment ኡ። ዶክተሬን ደስ አለው። ያው ከ injection ኑ Ibrance ኡን እንድቀጥል አደረግና pill ኡን፣ injection ኑ ቀርቶ ሌላ hormonal pill አለ letrozole የሚባል፣ እሱ ላይ ያደረገኝ። ያው shelter in place ነን። I eat healthy, I work out, things are fine. And then 6 ወር later August ላይ የ6 ወሩ CT scan ስነሳ it was opposite እና ካንሰሮቹ more አድገዋል፣ more tumor ኦች አሉ liver ኦች ላይ and they said we have to treat it በ chemo ተብዬ September 1st ጀመርኩ chemo ማለት ነው። እና this is where I am. Liver ኤ ያው inflamed ነው፣ ተቆጥቷል። So there was other complication ትናንሽ ነበሩኝ ሆስፒታልን ከ chemo ውም፣ ግን ያው treatment ኡን እየወሰድኩ ነው አሁን ያለሁበት።
በጣም ይገርማል። So how do you stay positive? እናንተን ስሰማ አሁን ይሄ በጣም ከባድ ጊዜ ነው። ምክንያቱም እያለፋችሁበት ነው። ሆስፒታል ናችሁ። ከሆስፒታል ወደ ቤት፣ ከቤት ወደ ሆስፒታል፣ ከዶክተሮች ጋር ነው። መድኃኒት መልሱ፣ መድኃኒት ዛሬ እንደዚህ ሰፍቷል፣ ዛሬ እዚህ ጋር ገብቷል። በጣም የሚያስጨንቅ ነገር ነው የምትሰሙት እና positive ነገር አይሰማም። How do you stay positive? እንዴት ነው አይምሮሽን የምትጠብቂው? እንዴት ነው?
I take it day by day። ካለበዚያ በጣም consume ያደርግሻል፣ ያስጨንቅሻል። እና I don't know if you remember አንቺ show ላይ 2018 ያቀረብኩ ጊዜ ቦታ ልሰጠው አልፈልግም ነበር ብዬ ነበር ካንሰር። እና I wanna apply the same thing አሁንም። I mean, definitely በጣም shock ሆኜ ነበር፣ especially አሁን የመጀመሪያው result የ CT scan ኑ የ March ኡ ላይ ጥሩ ስለነበረ አሁን እንደዛ እንትን ሲሉኝ ገርሞኝ ነበር እና disappointed ነበርኩኝ። ግን ልክ ከዶክተር office ስወጣ መኪና ውስጥ ሆኜ ጸለይኩኝ and I said I have choices. I either have to accept it or I have to እንትን ማለት አለብኝ፣ መታገል አለብኝ። ስለዚህ my only choice is to accept it እና accept አድርጌ በቃ day to day እግዚአብሔር አለ፣ ምንም አልሆንም። በቃ I have to take positive እና mind ኤን እንትን ማለት ነበረብኝ። So that's how you go እንጂ ካለበለዚያ consume ያደርግሻል እና ለነገ፣ ለከነገ ወዲያ፣ ለሚቀጥለው ሳምንት፣ ለወር ካሰብሽ it's gonna just consume you. I only think of today and then ለነገ appointment ሲኖረኝ የነገ appointment ኡን እንደዛ ያልኩ ነው
የምትሄጂው። እስቲ አጠር ያለች እረፍት ደግሞ ልውሰድና ስመለስ ሲስተር እርሶ ጋር ደግሞ መጣና እርስዎስ እንዴት እንደሆነ ደግሞ ጠይቆታለሁ። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ሲስተር ወደ እርስዎ ልምጣ። የእርስዎ ካንሰር እንግዲህ 2015 ላይ እስከ 17 ነበረ። You're clean አሁን እንግዲህ እንደሚታወቀውና ከልጆ ጋር ነው ያሉት። መቼስ ከባድ ነው የልጅን መታመም መስማት። እንዴት ነው እንደው ከእርሶም ጨመር አድርገው ግን እንዴት ነው ልጆን support የሚያደርጉት ያሉት? እንዴት ነው ይህንን ሁኔታ የሚመለከቱት?
የኔን ካንሰር እንደ እንትን እንዳልኩኝ diagnosed እንደሆንኩኝ ያው surprise ነው ሁልጊዜ ለሁላችንም ካንሰር ሲመጣ። እና routine mammogram ኦችን በማድረግበት ጊዜ ብዙ lumpy breast የነበረኝ ነኝ። ከዚህ በፊት ብዙ biopsy ዎች አድርጌያለሁ እና እንደዛው መስሎኝ ነበረ። አሁን ያው የመጨረሻው እንትን በ2015 August ካንሰር መሆኑን ታወቀ ከብዙ diagnose በኋላ፣ ultrasound፣ biopsies and so on. So I finished all the treatments። የመጀመሪያው እንትን የነበረው surgeon ተብዬ surgeon አየውኝና አይቶት በቃ በ surgery እንትን ይላል ብዬ ነበረ። ግን በዛ ጊዜ የሆነ adjuvant therapy የሚሉት ነገር ስለነበረ ኬሚካሉ መጀመሪያ መውሰድ አለብሽ፣ ከዛ በኋላ ነው surgery shrink ካረገ በኋላ ተባለ። So I had to take all the chemos እና አለፈ። በጣም ብዙም እንደው compare ሳረገው በጣም ከባድ ነው አልለውም። ምክንያቱም አንደኛ ተቀበልኩት፣ እኔ ማነኝ ከሌላው ሰው፣ ሌሎች ሰዎች ላይ የደረሰና የታየ ስለሆነ ታክመው ከዳኑ እኔም እድናለሁ በሚል እንጂ በ profession ኤ የተለየ ነገር የለውም። ከዛ ግን በጣም እንትን ያልኩት genetic testing insist አረኩኝ እና genetic testing ለማድረግ indication የለሽም ቤተሰብ ምናምን ሲሉኝ፣ እኛ በሀገራችን history የለም የ family history፣ ግን I don't know what my grandparents, my mom's dad እናት እና አባቷ early 60s ነው የሞቱት እና እነሱ በምን እንደሞቱ አላውቅም። እኔ ግን suspicious ነኝ ምናምን ብዬ ስላት ዶክተሯ ያው መጀመሪያ በ privately እንዳደረግ ሁሉ insist አረኩኝ። በኋላ ግን accept አረገች። Genetic testing ተደረገ። So genetically positive ሆንኩ። በዛ ምክንያት family has to do test ማለት ነው። እና ማህሌት በፊት ገልጸዋለች። የእሷ insurance approve እስከሚያደርገው ምናምን ምናምን ጊዜዎች ወሰዱ እና ሶስት ልጆች ናቸው ያሉኝ፣ ማህሌት እና twin brother አላት ዴቦራ፣ እና እነሱም አደረጉ። ማህሌት ላይ እንትኑ ተገኘ፣ ጂንሱ ማለት ነው። እና ትንሽ የከበደኝ ያ ነው ከራሱ ከእንትኑ በላይ። እና anyway እሷም ከዚህ በፊት lump አውጥታለች፣ እንደገና lump ም አላት። ሌላው all the way back ሄጄ ማስታወሰው አንድ history ያለኝ፣ እኔ እሷም pregnant ሆኜ ነው የመጀመሪያ lump ያወጣሁት እና I really don't know፣ እግዚአብሔር ያውቀዋል፣ እነሱም ሳይንስም አያውቀውም። ግን ያ ነገር በቃ click አድርጎብኝ genetic testing ሳረግ ጭንቅላቴ ላይ እሷ መታ ነበር። ያው በ positive መሆኗ ታወቀ እና በኋላ ያው የእሷ diagnosis ስሰማ በመጀመሪያ እኛ vacation እናቴን ስላላወቀች ስለ እኔ እንድታየኝና እንድታቅ ደህና መሆኔን በሚል ያው treatment ኤን ጨርሼ ሁሉ ነገር ሰላም ስለሆነ አገር ቤት ሄድን። እኛ በሄድንበት ጊዜ እሷ ብቻዋን ሆና ነው የሰማችው። እና ሰምታ ደግሞ ሰምታ ቆይታ ያው process ላይ ገና ለ treatment plan ላይ ያለች መጣን። አንድ 3 ቀን እኛንም እንቅልፋቸውን ይጨርሱ ብላ ቆይታ ከዛ አንድ ቀን የምነግራችሁ ነገር አለ አለች። ደግሞ እየጠበቅኩ ነበር እንዴት ሆንሽ ምናምን እያልኩኝ እና የ insurance change ነበር ምናምን ሐኪም ስትቀይር primary ሐኪም ስታገኝ ስትል took a while እና ስትነግረኝ በጣም ከባድ ነበረ። በእርግጥ እየነገረችኝ እያለ የሆነ ነገር ሆዴ ውስጥ ሻጥ ያለብኝ ነው የመሰለኝ፣ ግን ዝም ነው ያልኩት። በቃ ጸጥ ነው ያልኩት። ምክንያቱም እሷ ስትነግረን calmly ነው የምትነግረን አባቷ። አሁን እኔ if I showed her ኡኡ ብዬ ምናምን ካልኩኝ የእሷን ስሜት የምጎዳው ነው የታየኝ። እና በቃ ጸጥ ብለን ዋጥ አድርገን ከዛ ልክ ስትጨርስ ነግረን በቃ ተያይዘን ጸለይን ሶስታችንም። እና ከዛ በኋላ what to do ነው next እንጂ ወደኋላ ለምን ሆነ አንድ ነገር ብቻ ብያለሁ ከእግዚአብሔር ጋር፣ አንተ ግን በጣም አዋቂ ነህ፣ ምክንያቱም እኔም መጀመሪያ ባታረገኝ ኖሮ እኔ እያለሁ ብዬ እልህ ነበር አልኩት። እና ከዛ በኋላ almost every day እንዳለችው የእኔንም ህይወት ያለፍኩት በብዙ ነገሮች ውስጥ ሳልፍ one day at a time, one day at a time በጣም ይረዳል። እና ትላንትን ዞር ብለን እንደገና እንዲህ ነበርኩ ምናምን ነበርኩ ወይም ደግሞ ወደፊት እንዲያስብ ነበር ምናምን የሚለውን ሳናይ just live for a moment, for a moment። እሷ ዛሬ ቀጠሮ ካላት ዛሬ ቀጠሮ ምን ተባለ ምናምን let's see positive side፣ የእነሱን negative ብቻ እናይ እንላለን። Negative weigh ቢያደርግም just put your positive attitude on it እና በቃ you move forward። እንደዛ እያደረግን ነው እንግዲህ እዚህ የደረስነው። የሁለተኛው diagnosis በጣም እሱ ደግሞ ትንሽ ጨጓራዬን ምናምን የጨጓራ ምናምን መስሎኝ እንደውም consciously እኔም ራሴ እንደ ይሄ ነገር ወደ ጨጓራ ሄደ እንደ የሚል ነገር መጥቶብኝ ሐኪም እንድታይ ሁሉ እንደውም የራሴ ሐኪም ጋር ስሄድ ስነግረው ለምን ነገ አላያትም ነበር ያለኝ። እና እንደዛ ሁሉ አድርጋ endoscopy ምናምን አድርጋ አሁንም እንደገና ኢትዮጵያ ሄጃለሁ። እና ኢትዮጵያ ሄጄ እንዴት ነው ሁኔታው ምናምን እያልኩ እከታተላለሁ። ግን አይ በቃ አሁን እንትኑ endoscopy result ኡ normal ነው፣ biopsy ው የ endoscopy normal ነው ስትለኝ ልቤ በጣም አርፏል። ግን pain ኡ እና አንዳንድ ነገሮች አሉ ተብሎ CT scan እንዳአረገች እና CT scan ኡ ደግሞ liver ሯ ላይ shadow እንዳሳየ ነገረች፣ lesion እንዳሳየ። አሁን biopsy በሚደረግባት ጊዜ ራሱ ኢትዮጵያ ነኝ እና የዛን ቀን next day ወይ ምናምን ነው fly back ማድረገው የነበረው። እና biopsy ሲደረግላት እኔም እዛም ሆኜ እየጸለይኩኝ በቃ ብዙ ነገሮች ውስጥ ጭንቅላትሽ ውስጥ ያልፋል፣ ግን still she's gonna come over this እያልኩኝ ነበር ምጸልየው። እና ትናል so first 6 months መድኃኒቱን ወስዳ መድኃኒቱን እንደጀመረች በቃ tolerate አደረገች። የመድኃኒቱ side effect ሁሉ የለባትም። በዛ የተነሳ በቃ everyday ባየዋ ቁጥር ምስጋና ነው። እና ስድስተኛ ወሩም እንትን ሲመጣ result ኡ ጥሩ ነው ስላሏት፣ ጥሩ ነው መድኃኒቱ እየሰራ ነው ምናምን ስላሏት ሁላችንም በቃ በደስታ ነው እንትን ያልነው፣ ይህም አዲስ medication ስለሆነ። ከዛ አሁን እንደገና the second 6 months ላይ ይሄ ነገር ሲመጣ አሁን በኮቪድ ምክንያት አብሬያት ዶክተር ቢሮም አልገባም። ስለዚህ ጠዋት ተነስቼ ተጣጥቤ ለብሼ እንደመሄድም አሰብኩኝ። በኋላ ነገረችኝ፣ already parking lot ውስጥ ነኝ አሁን mommy እና አንቺ እንደማያስገቡሽ ታውቂያለሽ፣ ስለዚህ ቤት ጠብቂኝ አለች። እና we're just 10 minutes away from doctor's office እና ቤት እየጠበቅናት በየሰከንዱ እንጃ በየደቂቃው text አረጋታለሁ። "Mommy, I'm in waiting room. Mommy, አሁን ላብራቶሪ ብለውኛል፣ mommy ያን ነገር ብለውኛል" እየተባል ትንሽ anxious ሆኛለሁ ባለመሄዴ ማለት ነው። ቶሎ እዛው ሆኜ አጠገቧ ሆኜ እጇን ይዤ ብሰማ ደስ ይለኝ ነበር። All the times ግን እግዚአብሔር አልፈቀደም። እዚህም ሀገር ሆኜ አጠገቧ አልነበርኩም። የሚገርመው ይሄ ነው። ያኔ ውጭ እዛ መሄዴ ብዬ ነበር blame የማደርገው ራሴ። ግን እዚሁ ሆኜ ከተማ ውስጥ 10 minutes away አጠገቧ አይደለሁም። ሰከንድ የመጨረሻው ያሁኑ እና anyway plan ኑ እንትን ተደርጎ መድኃኒቱን ጀመረች። መድኃኒቱን ጀምራ እንግዲህ አንዳንድ ነገሮች happen አረጉ። ያው በዛ የተነሳ የ complication ኑ ጊዜ በጣም ከባዱ እሱ ነበረ few weeks ago። እና በጣም ከባድ ነው ግን እና all the negative things 100% ሆነው ይመጣሉ ተደምረው። ግን አሁን fighting የጀመርኩት አሁን ነው። እና I said to myself ልጄን እግዚአብሔር ከእጄ አይወስዳትም፣ ያልፋል። በቃ ሕክምናዋን ታደርጋለች። Negative thought ሲመጣብኝ ኧረ ወደዛ ዞር በል አንተ ማነህ ብዬ በቃ እንደዛ አይነት ነገር። እና ከዛ እንደውም ለባለቤቴ በጣም he's fragile፣ በጣም የሚወዳት ልጁ ናት። ብዙ ነገር ውስጥ ሲያልፍ እሱ so fragile እና ለእሱ ግን እንደውም እንዲጠነክር ልብ አድርግ፣ አንድ ነገር እንባ የሚባል እንዳይወጣ፣ ሀዘን የሚባል አንገትን እንዳትደፋ፣ አንገትን ከደፋለት ደስ ይለዋል ሰይጣን እና double up ነው የሚያደርግብን። ስለዚህ እንዲህ እንዲህ ቢልህ እንዲህ በለው፣ እንደ ሰው ነው እውነት። እና በየደቂቃው ብዙ መገሰጽ ነበረብኝ። እና እኛ በደሙ ተሸፍነናል፣ በደሙ የተዋጀን ነን። እና በጣም በእውነት እህቶቼ የምላችሁ እምነት አላችሁ እናንተም ጥሩ ነው፣ ግን እምነት የመሰለ ነገር የለም። እግዚአብሔር በቃ ትንሽ lead ስንሰጠው double up
ልክ ነው፣ ልክ ነው።
የደረስነው በሱ ነው።
በጣም ደስ ይላል። Wow፣ የሁላችሁም journey እንግዲህ በራሱን የቻለ የትግል ጉዞ ነው። ግን በጣም ደስ የሚለው ነገር አሁን ሲስተርም እንዳሉት ማህሌትም እንዳለችው የአእምሯችን ትክክለኛ ቦታ መሆን በጣም ትልቅ ቦታ አለው እዚህ ላይ። እና እንዲህ እስቲ አጠር ባለመልኩ ሁላችሁም ላይ ለመድረስ እንድችል ብዬ ነው። ምንድን ነው የምታደርጉት day to day? አሁን መቼስ ታሪክ ያለሽበት ሁኔታ ከባድ ጊዜ ስለሆነ ለአንቺ በፊት የምታደርጊያቸውን ነገሮች አሁን በልጅሽ ሀሳብ ሲወሰድ ከባድ ጊዜ ነው ላንቺ አደለ? እንደው እንዴት አድርገሽ ነው ራስሽን የምትጠብቂው ያለሽው ነው? አንደኛ ከ diet ም በኩል እንደዚሁም ደግሞ ከ emotionally ም እንዴት አድርገሽ ነው ራስሽን የምትጠብቂ ያለሽው?
ሄለኒ፣ ቆንጆ ጥያቄ ነው። መጀመሪያ ለካንሰር mental ሽ ready መሆን አለበት። Ready መሆን አለበት ብለን በምንልበት ሰዓት ብዙ ነገሮችን እንደ በሽተኛ አድርገሽ ራስሽን መቁጠር የለብሽም። Which I do that። ለራሴ በሽተኛ ነኝ ብዬ እንትን አልልም። አንቺ ከምትሰሪው፣ እሷ ከምትሰራው፣ እሱ ከምትሰራው life ኤን የተለየ አድርጌ አላየውም። Day to day የምሄደው as if I'm normal, I'm going to live፣ ለነገ መኖር አለብኝ። በዛ ላይ ሁለት ልጆች አሉኝና ለእነሱ እያልኩ ነበር። አሁን ደግሞ in one case ብዙ ነገሮች ሰው ሆነን በሁለት እግር እንቆማለን። እኔም ሁለት ልጆች ነበሩኝ። አሁን በአንድ እግር እንደቆምኩ አድርጌ ነው የማየው እና ያንን አንድ እግር support አድርጌ የምደግፈው እንዴት ነው? ራሴን ደህና በማድረግ ነው። የልጄን ነገር አታንሹ። ጠዋት ስነሳ የሚወጣበትን ሰዓት ሳይ፣ መኪናውን ውጭ ቆማ በማይበት ጊዜ ወይ የሚወጣበት የሚገባበት ሰዓቶች በሚደርሱ ጊዜ it's like constant reminder ለኔ እና daily ለቅሶ አለ። ግን አልቅሼም እግዚአብሔር ለምንድን ነው ጠንካራ ማታደርገኝ? መርጠህ ወስደኸዋል ነው፣ የምታደርገውን አድርግ በሱ በኩል። አሁን ደግሞ የራሴ life እንደዚህ መጥቷል። ልጅ አለችኝ፣ ወደዛ እመለከታለሁ። I don't want her to see me or hear the sound of that sadness። እና በትንሽ ነገር ልጆች ደግሞ የማያውቁ ይመስላሉ እንጂ they know every single thing, they know life ሽ ላይ። እና የምንኖረው strong የምናደርገው ራሳችንን mental ኣችንን ready በማድረግ ነው። Mental ሽን ready በምታደርጊው as if knowing that you have the cancer, then I'm going to be okay፣ ነገ ደህና እሆናለሁኝ። አዎ፣ ከምታደርጊያቸው አለመለወጥ።
ከምግብስ አንጻር?
ከምግብ ወደ ምግብ እየሄድኩ ነው። ምግብ ደግሞ ከባዱ issue ለእኔ እሱ ነው። በአሁን ሰዓት ልጄ ከሞተ ጊዜ ጀምሮ ወደ 12 ፓውንድ lose አድርጌያለሁኝ በ3 ወር ውስጥ።
ጭንቀት ነው እሱ።
አንድ stress ነው። ሁለተኛ ምግብ appetite ምንም አይነት ነገር የለኝም። ጠዋት ተነስቼ የነበረኝ የ daily እንትን breakfast I'm not much of እንትን አይደለሁም። ብዙ ጊዜ በዶክተሮችም ስታዩ breakfast is the best thing ይሉ ነበር። አሁን ግን lunch is the best thing እየተባለ ነው። ጠዋት ተነስቼ ጁስ ሰርቼ ይዤ እና cup of coffee ይዤ ከወጣሁኝ 11:30 12 ላይ lunch እና ብዙ ጊዜ salad Person ነኝ እና ጾም ያልሆነ ቀን salad እና chicken or salad እና salmon ነው። ጁሶች ናቸው። አሁን in general green ነገር አስጠልቶኛል፣ ግን እየታገልኩ ነው። እንትን እላለሁኝ። ምግብም ቢሆን proper dietary ያስፈልጋል። ወደ ቫይታሚኖች vitamin D እና B12 ደግሞ essential for especially ለካንሰር እንትን እሱን እየወሰድኩ ነው።
እሱን ነው የምታደርጊው።
እና ይሄ ነው life ኤ ውስጥ ያለው። ምግብ ብዙም አይደለሁም at this point ላይ፣ ግን የመጀመሪያ
ትመለሽበታለሽ። Hopefully ከእግዚአብሔር ጋር መመለስ አለብሽ። እንዳልኩሽ ለሴት ልጅ ስትይ ራስሽን ማጠንከር አለብሽ ማለት ነው። ስህንዬስ ምንድን ነው የምታደርጊው diet? አይምሮሽንስ ቅድም ብለሽናል በደንብ በ church ም ጥሩ ቄሶችም I'm sure ትሰሚያለሽ፣ የሚሉሽንም ታደርጊያለሽ። እንዴት ነው ራስሽን የምትጠብቂው ከ diet ስ አንጻር?
So በጣም ጥሩ ጥያቄ። ሁል ጊዜ mentally እኔ የጠዋት journey ን ብናገር ከጁስ ነው የምጀምረው እና እንደውም
ይህ ፊትሽ ምናምን እንደዚህ ጥርት ያለው በጁሱ ነው ማለት ነው።
በጣም በጣም የምወደው ጓደኛ አለኝ። እሱ ነው አሁን doomsday scenario ስነግረው አንድ ጊዜ በቃ ካንሰር አለኝ ብዬ ስናገር very next day አዚፋ ሰርቶ እንደውም በደንብ አድርጎ ጁሶቹን ይሄ የሚቀላቀሉትን ይዞ መጥቶ አሳየኝ። አንድ ቀን ማለት ነው የሚቀላቀሉትን እነዚህ ፍሬዎቹን ምናምን እና እኔ ደግሞ እራሱ የምጨምራቸው ነገሮች አሉ። እነሱን ጨማምሬ አሁን everyday እውነትም ይሰለቻል እሷ እንዳለችው ማለት ነው። ግን kitchen counter ላይ ቆሜ "It's good for me" "It's good for me" ኳቅ እያለኝ "It's good for me."
እያልሽ ስለ ምን አይነት ጁስ ነው የምጠጪው?
አራት አምስት አይነት green ኦች ቀላቅላለሁ።
ማለት እንደ ምን kale፣ እንደ ሰላጣ?
Kale፣ celery፣ dandelion እና chard እንደዚህ ምናምን አሉ። ከዛ በኋላ apple ለ flavor ጨምርበታለሁ። ተልባ አለ፣ እንትን እርድ አለው። So እርዱ በጣም beneficial ነው ለእኔ፣ so joint ኦቼ ምናምን most painful part of it እሱን relieve ያደርግልኛል። ከዛ በኋላ ደግሞ ያው ፌጦ ደግሞ አሉ፣ እነሱንም ደግሞ ጨምራለሁኝ። ከዛ በኋላ ደግሞ black seed oil ደግሞ አለኝ። እሱን ደግሞ ራሴን treat አደርጋለሁ። Silver፣ magnesium ምናምን ደግሞ አሉኝ።
ቫይታሚኖች።
እንትኖች ይሄ concentrated እንትኖች የሚመጡ አሉ። እሱን ደግሞ ከ trusted የሆነ organization አለ። ከዛ ወስጄ እነሱን ደግሞ ከውሃ ቀላቅዬ ደግሞ መጠጣቸው አሉ። እንደዚህ በቃ።
Very natural በደንብ።
በደንብ natural።
እና ብዙ ደግሞ ከስጋ ምናምን አትበሉም አይደል? በብዛት ስጋ።
በጣም green ነኝ። በጣም በተቻለ raw and vegetarian is the diet። ወተት፣ ስኳር፣ ጨው ካቆምኩኝ I don't remember. Honey is my go to. Molasses ም is actually my go to. እሱንም ደግሞ አደርጋለሁ።
ይሄ ግን ይሄ refined የሆነ sugar በሙሉ አቁመሻል። ስጋ በጣም አቁም ይባላል አይደለም? Mostly green vegetables ነው። Okay፣ እስቲ አጠር ያለች ረፍት ደግሞ ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር ብቃት ወደ አንቺ ልምጣ። Thank you, patiently ስትሰሚ ስታዳምጪን ቆይተሻል። እንዳየሽው እህቶቻችን የሚያልፉበት ነገር በጣም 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 ከባድ ጉዞ ነውና እስቲ በካንሰር ላይ የሚያልፉ ሰዎች የሚደርስባቸው ይሄ ስሜታዊ ጫና ምንድን ነው? እንግዲህ emotionally በጣም የሚጎዱበት በጣም vulnerable የሆኑበት ጊዜ ነው አደለ? እና እስቲ እንዴት affect እንደሚያደርገው ይሄ ራሳቸውን ደግሞ እንዴት መጠበቅ እንዳለባቸው ትንሽ ብትነግሪን ደስ ይለኛል።
እሺ፣ አመሰግናለሁ ሄለን። በዚህ በጣም ጠቃሚ እና important በሆነ ርዕስ ላይ እንድንነጋገር ይህንን እድል ስላዘጋጀሽ። እህቶቼም በጣም ደስ ይለኛል ያለውን ያለፋችሁበት ያላችሁትን ነገር በፈቃደኝነት በግልጽነት ለሌሎችም ትምህርት እንዲሆን እንደዚህ ማካፈል መቻላችሁ በጣም ትልቅ ነገር ነው እና በጣም አከብራችኋለሁ። እንግዲህ ካንሰርን ስንመለከት የጡት ካንሰርም in general ደግሞ ካንሰር traumatic የሆነ ወይም ደግሞ አስደንጋጭ፣ አሰቃቂ ተብለው ከሚታሰቡ ህመሞች ጋር የሚመደብ ነው። ኮቪድ-19ንም ልንጨምረው እንችላለን። አሁን በሰሞኑ አይምሯችን ላይ ያለው ችግር እሱ ስለሆነ ለህይወት አስጊ የሆነ አንድ ችግር ወይ አንድ ህመም ሲኖር ሰዎች ብዙ ጊዜ ከዛ ጋር በተገናኘ ደግሞ የአእምሮ መታወክ፣ የስሜት ጉዳት ሊኖራቸው ይችላል። እና ብዙ ጊዜ ህመሙ አንድ በኩል ነው፣ እንደገና ደግሞ በስሜት ላይ የሚኖረው መታወክና መረበሽ እንደ ሁለት ችግር fight እያደረገ እንደሆነ እና እየታገለ እንደሆነ ነው የሚታመነው አንድ ሰው። እና ያንን ማወቅ ያስፈልጋል። ምክንያቱም ከበድ ያለ ችግርና ህመም ስለሆነ፣ በተለይ ደግሞ it depends እንደ stage ኡ ያለበት ሁኔታ፣ እንደገና ሰውም ደግሞ ያለበት resource፣ በዙሪያው ያለው ድጋፍ፣ የተለያዩ factor ኦች በእርግጥ ይወስናሉ ምን ያህል አንድ ሰው የስሜት ጉዳት ሊኖረው እንደሚችል። ግን በአጠቃላይ ሁሉንም ሊነካ የሚችል፣ ስሜትን ሊነካ የሚችል ችግር እንደሆነ እናውቃለን። እና ገና ከመጀመሪያ ከ diagnosis ኡ ብንጀምር ወይ ደግሞ ጠፍቶ ተሽሏቸው ሰዎች ተመልሶ ሲመጣ ያንን ነገር የመቀበሉ ሂደት ብዙ step እንዳለው፣ እንደ ሂደት እንደሆነ እናውቃለን። እና የተደበላለቀ ስሜቶች፣ mixed emotions ይኖራቸዋል ሰዎች። የመጀመሪያው ይሄ ድንጋጤ ወይም ደግሞ shock፣ ነገሩን መቀበል ያስቸግራል። እውነታ ነው ብሎ ለመቀበል ሊያዳግት ይችላል። ከዛ ሰዎች ያልፉና ደግሞ ወደ መበሳጨት እና ወደ ንዴት፣ ወደ ጥያቄ ሊገቡ ይችላሉ። ለምን እኔ ላይ ደረሰብኝ? Why me? ያረኩት ነገር አለ ወይ? ራስን የመውቀስ ችግር፣ እንዲህ ባረግ ጥሩ ነበር ወይ፣ ባላረግ ጥሩ ነበር ወይ ብሎ ከራስ ጋር የመታገል፣ የመጎዳትና የንዴት፣ የብስጭት ስሜት ሊኖር ይችላል። ከዛ በኋላ ደግሞ ቀጥሎ depression ይባላል። ወደ ሀዘን ሊገቡ ይችላሉ ሰዎች። ያው እውነታውን እየተቀበሉ ሲመጡ በጣም ያዝናሉ። ከዛ ደግሞ ነገሩን ወደ ማመዛዘን ይሄዳሉ፣ bargaining፣ መጨረሻ ላይ ነገሩን ወደ መቀበል ይደርሳሉ ማለት ነው። እና ይሄ እንግዲህ process ነው። ሰዎች አንድ ነገር፣ ከባድ ነገር ለመቀበል የሚያልፉበት ይሄ እንግዲህ process እና ሂደት ነው። እና አንዳንድ ጊዜ ሰዎች ገና መጀመሪያ ላይ ነገሩን ለመቀበል እየታገሉ እያሉ እንዴ ተቀበይ፣ ይሄ አምላክ ያለው ነገር ነው፣ ከአምላክ ጋር አትጣይ እና ብዙ ልንጫናቸው እንችላለን። ግን ይሄ natural የሆነውን የተፈጥሯዊውን ሰው ደግሞ በራሱ ሁኔታዎች አንጻር የሚያልፍበትን ያ እድል ሊሰጣቸው ይገባል ማለት ነው። በእርግጥ አንዳንድ ጊዜ ሰዎች አንዳንዱ እነዚህ ያልናቸው ሂደት ላይ stuck ሊሆኑ ይችላሉ። ለምሳሌ የመጀመሪያው ላይ stuck ያደረገ ሰው ምን ይሆናል ማለት ነው? ነገሩን አለመቀበል እና denial፣ ያው ይደነግጣሉ፣ አይቀበሉም። እና ያ ምን ያመጣል መሰላችሁ? ሕክምና አለመቀበል ይመጣል እና ራሳቸውን ሊጎዱ ይችላሉ። ሌሎች ሰዎች ደግሞ ይሄ ንዴትና ብስጭት ላይ ሊቆዩ ይችላሉ። ያም ሰውን ሊጎዳ ይችላል። እና ራሳቸውን እንደምንም አሳምነው ነገሩን መቀበል ጋር መድረስ አለባቸው። ምክንያቱም ያው ጤነኛው አመለካከት እንግዲህ ቅድም እህቴ ማህሌት እንዳለችው፣ ብዙዎቻችሁ እንዳላችሁት ከነገሩ ጋር መስማማትና መቀበል መቻል ነው ማለት ነው። ሌላው ግን በአጠቃላይ የጡት ካንሰርን ደግሞ specifically ስናይ ጡት ወይም ፀጉር እነዚህ ለሴቶች ከ identity ያችን ጋር፣ ከማንነታችን ጋር የተገናኙ ነገሮች ናቸው። እና እነዛ ነገሮችን ማስወጣት፣ ጡትን ማስወጣት ሲኖርበት ሰው፣ ፀጉር እየተነቀለ፣ እነዚህ ነገሮች ራሳቸው በስሜት ላይ ትልቅ ተጽዕኖ ሊኖራቸው ይችላል። ራስ መተማመንን ሊጎዱ ይችላሉ። እና ብዙ ጊዜ ሰዎች መዳንን ብቻ ስለሚያዩ እነዚህ ነገር ስሜት ቢኖራቸው በዚህ ውስጥ የሚያልፉ ሰዎች ላንሰማቸው፣ ላንደግፋቸው እንችላለን። ግን እነዚህ እንኳን በጤና ላይ የሚኖሩ ለውጦች፣ ከህክምና ጋር ከኪሞቴራፒ ጋር የሚመጡ ለውጦች በተለይ ደግሞ በዚህ በጡት ካንሰር ለሚያልፉ ሰዎች ሊጎዳ ይችላል ማለት ነው። ከዛ በአጠቃላይ ማህበረሰባዊ ለውጦች፣ psychosocial የምንላቸው የ financial ችግር ሊመጣ ይችላል። ሰዎች በተለይ ኢንሹራንስ ከሌላቸው እንዴት አድርጌ ነው የምታከመው የሚል ጭንቀት ይኖራል። ልጆች ካሉ፣ ትንሽ ልጆች ካሉ የነሱ care እንዴት ነው፣ ማን ነው የሚጠብቃቸው? ሚስት መስራት ካልቻለች ባል ላይ ብዙ ጫና ይኖራል፣ እሱ መስራት ይኖርበታል። እና በብዙ መልኩ የ family ን ህይወት የሚቀይር ነገር ነው። እና ከዛ ጋርም የሚመጡ ብዙ ጭንቀቶች እና ውጥረቶች ሊመጡ ይችላሉ። ብዙ ውሳኔዎች የመወሰን ኃላፊነቶች ይኖርባቸዋል ከጤና ጋር በተገናኘ። እና ብዙ የሚታለፍበት አስቸጋሪ ነገሮች አሉና ይህንን ሁሉ ማሰብ አለብን። እንደገና ሰዎችን even እርዳታ መጠየቅ፣ አግዙኝ ለማለት እንኳን ብዙ ጊዜ ሰዎች የራሳቸውን ነገር አድርገው take care አድርገው በራስ መተማመን ከቆዩ በኋላ ድንገት የሁሉ ነገር ሲመጣ በዚህ ነገር እርዱኝ ብሎ ለመጠየቅ ወይም ደግሞ ሰዎች offer እንኳን ያደረጉትን በፈቃደኝነታቸው እንርዳ ያሉትን ለመቀበል በውስጥ ትልቅ ችግር ሊኖር ይችላል እና ያ ሁሉ ወደ የተለያየ የስሜት ጉዳትና መታወክ ሊያደርስ ይችላል እና እነዚህ እንግዲህ የተወሰኑት
ዶክተር፣ አንድ እንትን ልጨምርበት እዚህ ጋር እንደው ልጠይቅሽ የምፈልገው ምንድን ነው፣ ያጋጠሙኝ ሰዎች አሉ። Last year እንደዚህ በ breast cancer ምክንያት የረዳናቸው እህቶች ነበሩና ከሶስቱ ሁለቱ ምን አሉኝ፣ ቤተሰቦች የጭራሽ breast cancer እንዳለብኝ እንኳን አያውቁም። በተለይ አገር ቤት ያሉት ወይ አስመራ ሊሆን ይችላል ወይ አዲስ አበባ ወይም የሆነ ብቻ ከዚህ ካጠገባቸው ያሉትን ቤተሰቦቼ እንዲያውቁ አልፈልግም ብለው ብቻቸውን በጣም የሚታመሙ፣ ብቻቸውን የሚታገሉ እህቶች አሉ እና ይሄ ጉዳት አለው ወይ የለውም ወይስ የለውም ወይ? ምክንያቱም ለአንድ ሰው ይሄን ያህል በሽታ መሸከም ብቻውን በጣም ከባድ ነገሩና ያስባሉ፣ እናቴ ትደነግጣለች ወይም እህቴ ትደነግጣለች ይባላል። ግን እኔ እንደማየው ከሆነ ቤተሰብ ቢያውቅ፣ ብናስረዳቸው ከኛ ጋር አብረው ተቀብለው ይደግፉናል ብዬ አስባለሁ። እና ምን ትያለሽ ለእንደነዚህ አይነት እህቶች?
እንደዚህ አይነት ከባድ ነገር ውስጥ ሲታለፍ ልክ ነሽ ሄለን እንዳልሽው ከባድ ነገር ነው እና የቤተሰብ ድጋፍ፣ የማህበር ድጋፍ በጣም አስፈላጊ ነገር ነው እና ያንን ነገር መደበቁ፣ በራስ ብቻ መሸከሙ እንግዲህ ያንን ነገር የባሰ ሊያከብደው ይችላል ታማሚው ላይ። እና እንግዲህ ያለውን ሁኔታ አናውቅም። Maybe ታማሚ ቤተሰብ ሊሆን ከቻለ፣ ያን ነገር የማይችል ከሆነ፣ ሌላ ጉዳት ላይ የሚደርስ ከሆነ ያን የአንዳንድ ነገሮችን መደበቅ ሊጀመር ይችላል። ምክንያቱም አንዳንድ እኔ የማውቀው ሰው እንደዚህ ልጃቸው የታመመች ለቤተሰብ በጣም ሌላ ችግር ውስጥ እየገቡ ስለተቸገሩ ከሕክምናው አንዳንዱን ነገር ለመደበቅ ተሞክሮ ነበር። እና አሁን እዚህ ሀገር፣ ውጭ ሀገር ይሄ family therapy የሚባል ነገር አለ። ቤተሰብ ሁሉ ተሰብስቦ ከ professional ከባለሙያ ጋር ያንን ነገር እንዲነጋገሩ፣ ቤተሰብም ደግሞ እንዲጠነክር፣ የታመመውን ሰው ለመደገፍ እንዲችል ያንን መርዳት ይቻላል። ግን አንዳንድ ጊዜ ቤተሰብም ውስጥ ደግሞ ያለው እንደዚህ አስደንጋጭ ነገርን የመቋቋም ችሎታ በጣም ጥሩ ካልሆነ ያው ያ ታማሚው እንግዲህ ያንን ነገር በራስ ላይ ሊይዘው ይችላል ማለት ነው። ግን primarily ይሄ ዋናው የታመመው ሰው ለራሱ ነው ማሰብ ያለበት፣ ድጋፍ ለማግኘት ማሰብ አለበት እና ከሌላው በላይ በዚህ ነገር ውስጥ ሲታለፍ ለራስ ማሰብ በጣም ያስፈልጋል።
እንግዲህ ዴቦራ፣ ወደ አንቺ ልምጣ። የማህሌት እህት ሆነሽ እንግዲህ እህትሽ ወይም ቤተሰብ በዚህ አይነት ነገር ላይ ሲያልፍ በጣም ከባድ ነገር ነው እና እንዴት አድርገሽ ነው support የምታደርጊያት? ለሌሎች ቤተሰቦችስ በዚህ ህይወት ውስጥ ለሚያልፉ ሰዎች በዚህ በኩል ቢረዱ ጥሩ ነው የምትዩ ምን አለ?
ሄለን፣ አመሰግናለሁ ይህንን እድል ስለሰጠሽኝ። አንድ ነገር መናገር የምፈልገው እኔ አላለፍኩበትም በካንሰሩ፣ እህቴም እናቴም ሲያልፉበት አይቻለሁ። ግን እኔ በራሴ ስላላሳለፍኩት እንዴት ከባድ እንደሆነ የእውነት ላውቀው አልችልም። ግን በጣም የረዳኝ ነገር ምንድነው፣ ግልጽ መሆናቸው ለእኔ ረድቶኛል። ምንም አስተሳሰቤ ሌላ ቦታ ሊሄድ አይችልም። ምክንያቱም አውቃለሁ ሁሉን ነገር ግልጽ ሆኖ እንደሚነግሩኝ እና በማውቀው ነገር ደግሞ ልረዳቸው እንደምችል። At the same time ግን በራሴም ደግሞ ሳየው እኔ እንደነሱ ግልጽ ሆን ነበር ብዬ አንዳንዴ ሳስበው maybe ልደብቀው እችላለሁ እና ግን ግልጽ መሆን እንዴት እንደሚረዳ በእነሱ ስለተማርኩኝ ለራሴም ትምህርት ሆኖልኛል። እና ለሁሉም ሰው መናገር የምፈልገው አንዳንድ ቤተሰቦቻችን ሊደብቁን ይችላሉ እና ማዘን ወይ መናደድ የለብንም። እነሱ በፈለጉበት ጊዜ ግልጽ ሆነው ሲነግሩን ደግሞ ለእነሱ የሚያስፈልጋቸውን ነገር ለማድረግ እንበቃለን፣ እንችላለን። ሁለተኛ ነገር ደግሞ እራሳችን caretaker ኦች ደግሞ የራሳችንን ህይወት፣ የራሳችንን lifestyle መጠበቅ አለብን። እነሱን ለመርዳት ብለን እኛ ራሳችንን መጉዳት የለብንም። እና አሁን እኔ በጣም የተማርኩት በእህቴም exercise በጣም ታደርጋለች፣ ማራቶን የምትሮጥ ናት፣ ጎበዝ ናት፣ በቃ በሁሉ ነገር motivation ያላት ናት። የእሷ energy low ሆኖ ማድረግ ስላልቻለች እኔ ማቆም አለብኝና እኔ አዝኜ መቀመጥ አለብኝ ማለት አይደለም። እኔ የቻልኩትን እስቲ እሷ እኔ ቦታ ብትሆን ምንድን ነው የምታደርገው ብዬ exercise አደርጋለሁ regularly as much as I can፣ በደንብ እንቅልፍ መተኛት፣ ራሴን take care ማድረግ፣ ጥሩ ምግብ መብላት፣ ጥሩ ነገር ማሰብ፣ positive መሆን፣ ከእግዚአብሔር ጋር ያለኝን ግንኙነት ማጠንከር፣ ያ እኔን ራሴን ብቻ ሳይሆን የሚረዳው ለእሷም እተርፋለሁ ማለት ነው። እና እኔ ራሴን take care ሳደርግ እሷም ራሷ ትደሰትብኛለች። በዛ ራሱ ሌላ ጥሩ መንገድ ነው የሚፈጥረው። እና Caretaker ኦች ራሳችንን መጣል የለብንም። As much as possible ራሳችንን take care እያደረግን ለቤተሰቦቻችን እንትን ማለት አለብን፣ መርዳት አለብን ባይ ነኝ።
ማህሌት፣ you have your YouTube channel አለሽ አደለ? በዛ communicate ታደርጊያለሽ የምታልፊበት ያለውን መንገድ። እና እንደው የማጠቃለያ ሀሳብ ለሚመለከቱት ተመልካቾቻችን፣ በዚህ ውስጥ ለሚያልፉ ወይም ደግሞ ለ caregiver ኦች መስጠት የምፈልገው ምክር አለ ብትይ ምን ትያለሽ?
እኔ አሁን ባለፈው እንደጨረስኩ ነበር የ YouTube ላይ ያወጣሁት picture ኦቼን፣ ቪዲዮን ምናምን። This time around what changed is እየሄድኩበት ማሳየት ፈልጋለሁ እና ሰዎች እንዲማሩ፣ እንዲያውቁ፣ እኔም ደግሞ እውነት ግልጽ ሆኜ የሚያመኝንም ሳያመኝም እና ግን ዋናው positive ሆኜ እግዚአብሔርን እያመሰገንኩ እየሄድኩ እንዲያዩት ፈልጋለሁ። እና ያንን በማድረጌ ከመጀመሪያው ጀምሮ ልክ የዶክተር office ኡ እንደወጣሁኝ እንደሰማሁኝ post አደረግኩኝ። በቃ የተሰማኝን፣ disappointed ሆኛለሁ፣ ግን በቃ ተቀብያዋለሁ። I'm gonna do it፣ እናንተም ጸልዩልኝ ምናምን ብዬ የደረሰኝ ድጋፍና support የእውነት energy more የሚሰጥሽ ነው። ምንም ብትታመሚ it's just gonna give you more፣ እንዲያውም እንድትሄጂ ነው የሚያደርግሽ። እና every week post አደርጋለሁ። Chemo ም ሆኜ አሳያለሁ ሁሉን ነገር በየትኛው። አሁን በዚህ በ arm ኤ ነው chemo የምወስደው፣ PICC line አለኝ። Next week port ይገባልኛል። I'm gonna show that ምን ማለት እንደሆነ እንዲያውቁት መድኃኒት መወስደውን። እና ሰው በጸሎት በብርታት በቃ አይዞሽ ምናምን ሲልሽ ራሱ ብዙ ድጋፍ ይሰጥሻል። እንዲያውም you wanna በቃ like do more። እና በዛ ብዙ ነገር ተምሬያለሁ። ሌላ ደግሞ ያየሁት ምንድን ነው፣ እኔ እየሄድኩበትም ቢሆን at the same time ከኔ የባሰ ብዙ ነገር ያጡ አሉ። እኔ እግዚአብሔር ይመስገን ብዙ ነገር ተሟልቶልኛል። ግን አሁን ለምሳሌ ኢትዮጵያ ባለፈው ሄጄ January ላይ የሆነ Pink House የሚባል አለ፣ የዓለም ፀሐይ Breast Cancer Foundation፣ እነሱን ሄጄ አይቼ ነበር። ከገጠር የሚመጡ፣ ከቤሻንጉል፣ ከሌላ area የሚመጡ treatment ያላቸው አዲስ አበባ ነው እንግዲህ፣ ግን መቆያ ቦታ ያላቸው between appointment። አሁን እኔ ትናንት chemo አድርጌ የሚቀጥለው Thursday ደግሞ chemo አለኝ። በመሀል የምትሄጅበት ከሌለ አንዳንዴ ወይ ቤተክርስቲያን ደጃፍ ስር ናቸው፣ ወይ ሆስፒታል ስር ናቸው፣ ኮሪደር ስር ናቸው። እና እንደዚህ አይነት foundation አሉ፣ እንደ ዓለም ፀሐይ Breast Cancer Foundation፣ ሌሎች የ cancer care center አለ። እነሱ እየወሰዱ ለእነሱ ያው በታክሲም እየወሰዷቸው help እየሰጧቸው ምና more እነሱን ደግሞ ለመርዳት ተነሳስቻለሁ። እግዚአብሔር ይመስገን ያለኝ የ community support በጣም ትልቅ ስለሆነ የኔም አብሮኝ ያደጉ classmate ኦችን ጓደኞችን I said we need to do this። አሁን we're going to do a walk በ24፣ ኢትዮጵያ በ25 ያደርጋሉ walk፣ ቲሸርት አሰርተናል፣ like እንደዛ እያደረግን more purpose ይሰጥሻል። አንቺን ብታልፊበት ለሌሎች ደግሞ ስታደርጊ it's something you look forward። እና ማናት ታሪክ እንዳለችው normalize ማድረግ አለብን life ኣችን፣ የምናደርገውን ነገር normal እየሰራ፣ ያው በዚህም appointment በዚህም ህመምን ቢኖር እንደዛ ባረግሽ ቁጥር I think life purpose ይሰጥሻል and you feel fulfilled. For caregivers ደግሞ የእውነት ያው እናቴ caregiver ናት። She's a nurse by profession, so I have my own private nurse። እኔ እግዚአብሔር ይመስገን ሁሉ ነገር አለኝ። እና ግን ለ caregiver ኦችም አንዳንድ ጊዜ I know it's very difficult፣ በተለይ chemo ላይ ሆነን የሆነ ምግብ ያምርሽና ያን ምግብ ሰርተው ሲያመጡልሽ ደግሞ you don't want እና it's very hard። እና ለ caregiver ኦች ያው ትዕግስት ግዴታ ያስፈልጋል። ለትንሽ ጊዜ ናት። ይከብደኛል አንዳንዴ፣ ግን "Mommy በቃ I'm sorry ምናምን እላለሁ፣ እናቴም ስለሆነች። ግን አንዳንዴ ሊከብድ ይችላል። ሌላ ወይ ጓደኛ ሊሆን ይችላል ወይ ሌላ ሰው ይሆናል። ግን open መሆንና መረዳት ጥሩ ነው እና ያቺ moment ታልፋለች። ለጊዜው ትዕግስት ያስፈልጋል በሁለቱም side። እና ያው open ዴቪን እንዳለችው open ሆኖ መነጋገር በጣም important ነው።
መቼስ ጊዜው የጊዜ ሁኔታ ነው እንጂ ከሁላችሁም ብሰማ በጣም ደስ ይለኛል። በዚህ ሀሳብ እንዳላችሁት እንግዲህ ከእናንተ ማጠቃለያ ሀሳቡ አንደኛ stay positive፣ ሁለተኛ ራሳችሁን take care አድርጉ ነው ያላችሁን አደለ? ሶስተኛ ደግሞ please ተመርመሩ፣ ተመርመሩ፣ mammogram አርጉ፣ ራሳችሁን እመኑት። የሆነ ነገር ሲሰማችሁ ዶክተር እንኳን የለም ቢል ታሪክዬ እንደነገረችን ሲህንም እንደነገረችን የራሳችሁን ሰውነት ራሳችሁ መስማት መቻል አለባችሁ። ስለዚህ አደራ መርምሩ።
የሚገባችሁን ብሉ። Caregiver ኦች ደግሞ ተስፋ ሳትቆርጡ እያበረታታችሁ እየደገፋችሁ እነዚህ እህቶቻችን ይሄ ነገር እስኪያልፍ ድረስ ከጎናቸው ብንቆም ጥሩ ነው ማለት ነው። እንግዲህ አመሰግናችኋለሁ ሁላችሁንም፣ ታሪክንም ሲህንም። እግዚአብሔር ከእናንተ ጋር ይሁን፣ መንገዳችሁን ያሳምርላችሁ፣ መጽናናቱን ብርታቱን ላንቺ ይስጥሽ፣ ላንቺም ደግሞ ድጋፉን ይስጥሽ። ማህሌትዬ thank you, keep doing what you're doing። እንግዲህ ዶክተር ብቃትም አመሰግናለሁ በጣም፣ እንደዚሁም ሲስተር እና ዴቦራ። የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።